አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ እንዳለ በዓል ላይ ይዣችኋለሁ፣ እንዳታሳልፉት። 50 50 ጊዜ copy link እያደረጋችሁ viral እንዲወጣና ለብዙ ሰው እንዲደርስ አድርጉልን። በደሴ በማረሚያ ቤት የሚገኙ ወንድሞቻችን ድረሱልን በማለት ለእኛ ጥሪ አቅርበዋል። የሚሰግዱበት ጁማ ተውበት የሚያደርጉበት መስጊዳቸው ፈርሶባቸው፣ የስቲንጃ ቦታ የመስገጃ ቦታቸው ፈራርሶባቸው ከኛ አቅም በላይ ስለሆነ ወደኛ መጥተው የድረሱልኝ ጥሪ አቅርበዋል። እንዳለ የቆመበት እንጨቱ ሳይቀር በምጥ ተበልቶ አፈሩን ፍርስርስ ብሎ ሙሉ ለሙሉ ጁማ ሲሰግዱ፣ አሁን ደግሞ ክረምት ስለሆነ እንዳለ ስለተቸገሩ ወደኛ ጥሪ አቅርበዋል እና የቻላችሁትን ያክል መርዳት ስላለብን፣ ይህ መስጊድ መገንባት ስላለበት ሁላችንም የበኩላችን እንድንወጣ ከዛሬ ጀምሮ ከማታ ጀምሮ በሁሱ በተለያዩ አካውንቶች live ስለምንገባ በመስጊዱ ስም አካውንት ተከፍቶ እየተሰበሰበ ስለሆነ የቻላችሁትን ያክል በዚህ አካውንት ሁላችሁም እንድታስገቡልን ጥሪያችንን እናቀርባለን። Live ላይም በመምጣት የነየታችሁን ያክል ለላይኛውም ቤት ለሁሉም ለነፍሳችን እርካታ ስለሆነ ለአላህ ብላችሁ ይህን ቪዲዮ copy link repost አድርጋችሁ ለሚመለከተው አካል አድርሱልን። ቪዲዮውን እንደምትመለከቱት ትንሽ አሳያችኋለሁ። አሰላሙ አለይኩም።
መሐመድ እኮ የሞተ የሆነ ምን ሰይጣን እንደሆነ የማይታወቅ አምላክ እኮ ነው የምታመልኩት እናንተ።
አልሐምዱሊላህ እኛ ሙስሊሞች ነን፣ ፈጣሪን እንጂ ፍጡሩን አናመልክም። ነቢያችን ሰለላሁ ዐለይሂ ወሰለም የመንገዳችን መሪ እንጂ አምላካችን አይደሉም።
ሙስሊሞች ለምድራችን እርግማን የሆናችሁት እናንተ ናችሁ። ሀገራችን የማትባረከው ከእናንተ የተነሳ ነው። ሀገራችን ሰላም ያጣችሁ ከእናንተ የተነሳ ነው።
በነገራችን ላይ ሙስሊሞች ምርቃት እንጂ እርግማን አይገባቸውም። ምክንያቱም በዚህ ምድር አላህ ብሎ የሚገዛ ካሌለ ክህደት ሊኖር አይችልምና።
ይሄ ከተረገመ ሃይማኖት ከመሐመድ እኔ አልሻልም እንዴ? እኔ ሕያው ነኝ እኮ፣ በኢየሱስ ሕያው ነኝ እኮ፣ ሞቼም ራሱ ሕያው ነኝ።
ሲጀመርም ሞተሃል፣ አሁንም በህይወት አለ ለማለት በጣም ይከብዳል። በጣም የገረመኝ ቃል
እናንተ ካፊር ናችሁ። ጌታ
ኩፍር ማለት ምን እንደሆነ ሙስሊሞችን አስተርጉም። ማሰላማ።
አንድ ጓደኛ ነበረኝ፣ የጅማ ልጅ ነው እና አላህ እኮ ቁርአን ላይ ጅማን ጠቅሷታል አለኝ። እንዴት እለዋለሁ? ወቱሒቡነ ልማለ ሑበን ጀማ ብለዋል። በጣም ነው የተመቸኝ። ጅማዎች ሰላም አለይኩም ብያለሁ። በጣም ነው የተመቸኝና
ሰዓት ላይ ያሉ መስጂዶች ብቻ ሳይሆን ህገ መንግስታዊ ስርዓት secular state ባለበት ሀገር ውስጥ እዚህ ጋር የኔ ሃይማኖት ስለማይፈቅድ ላሊበላ ላይ መስጊድ መስራት አትችሉም፣ አክሱም ላይ መስጊድ መስራት አትችሉም ተብሎ በሺህ የሚቆጠር ሰው 37 ኪሎ ሜትር የሄደ የሞተ ጀናዛ ሲቀብር እናንተ ብትሆኑ ምን ታረጉ ነበረ? ስሜቱን ቁስሉን በቦታው ስለሌላችሁ feel አላረጋችሁም ይሆናል። ይህ ጉዳይ በዚህ የመስጂድም ጉዳይ ጋር ብቻ ሳይሆን በራሱን የቻለ ሊፈታና ሊሰራበት የሚገባ ነው። አንዳንድ ጊዜ የሚያነሱት ነገር አለ። እኛም ተሳስተን እንደ ሙስሊም አብረን የምንለዋል። አክሱም ውስጥ መስጂድ ተከልክሏል። ግን politically የትግራይ ክልላዊ መንግስት ጨዋታ የተጫወቱት ጨዋታ አለ። ጨዋታው ምንድነው? ውቅሮ ነጃሺ ቀብር ያለበትን ለብቻ እስላማዊ የመጀመሪያው መስጊድ ምናምን ተብሎ ራሱን የቻለ ታሪክ ተተርኮ የቱሪዝም ምንጭ እንዲሆን ለብቻ፣ አክሱም ደግሞ ለብቻ ከክርስትና ጋር ተያይዞ ተቀምጧል። ነጃሺ እኮ ውቅሮ ላይ አይደለም አስተዳደር የነበረው። ውቅሮ የሞተበት ቦታ እንጂ የገዛበት ቦታ አይደለም። ውቅሮ የሞተበት ቦታ እንጂ የገዛበት አይደለም። የገዛበት ሰሃቦች ነፃነት ያገኙት አክሱም ከተማ ውስጥ ነው። ተሰደው ወጥተው ይህንን መብት ያገኙ ስደተኞችን ተቀበለች ኢትዮጵያ የምትባለው አክሱም ውስጥ ነው። ስለ አክሱም ቤተክርስቲያን የመጀመሪያው መረጃ ቡኻሪ ውስጥ ይመስለኛል ሐዲሱ፣ እናንተ ታውቁታላችሁ። ኡሙ ሰለማ ለነቢዩ ሰለላሁ ዐለይሂ ወሰለም በአክሱም ጽዮን ማርያም ቤተክርስቲያን ውስጥ ስለ ማርያም ቤተክርስቲያን ያየችውን ስዕል የምትናገረውን ታሪክ ይዘው ነው እነ ፕሮፌሰር ስርገው ሀብለስላሴ ምን ይላሉ? በወቅቱ የአክሱም ጽዮን ማርያም ምን እንደምትመስል የመጀመሪያው መረጃ ብለው ይወስዱታል። በዚህን ጊዜ እሙ ሰለማ አክሱም ገብታ ቤተ ክርስቲያኑን አይታ የተናገረችውን ሐዲስ ወስደው ያኔ እንኳን ምን ይመስል ነበረ ብሎ ደሊል ያደርጋል። ከዛ ዞር ብሎ አክሱም ውስጥ ነጃሽ የሚባል መሪ የለም። ከዛ ዞር ይሉና አክሱም ቅዱስ ስለሆነ ሙስሊሞች መስጊድ መስራት አይችሉም ይላል። እኛም ተባብረናቸው ውቅሮ ነጃሽ የሞተበትን ቦታ የመጀመሪያው መስጊድ ብለን አብረን እያወራን ነው።
የመጀመሪያውማ እዛ አክሱም ውስጥ ነው እንጂ እዚህኛው አይደለም። የመጀመሪያው ሙስሊሞች ነጻነት ያገኙት ዛሬ በ21ኛው ክፍለ ዘመን ነጻነት የተከለከለበት አክሱም ውስጥ ነው። ይሄን በማስረጃ መነጋገርም ይቻላል። ጉዳዩን ወደዛ ገልብጠን በዚህ በኩል ተቀበልናችሁ ስደተኞች እንዲያደርግን፣ በዚህ በኩል አይቻልም ሲሉ ምን ያህል contradict እያደረጉ እንደሆነ ማሳየትም ከኛ የሚጠበቅብን ነው። ለማንኛውም ከዚህ በላይ አላስረዝምም። በርትተን አብረን ቆመን የጋራ መፍትሄ ማምጣት ካልቻልን ሐቂቃ ነው የምላችሁ፣ ይሄ ጉዳይ አሳሳቢ ነው፣ መፍትሄ የሚፈልግ ነው። እናንተ ቦታው ላይ እንደመጣችሁ የአማራ ክልል እስልምና ጉዳዮች መጅሊስ፣ የትግራይ ክልል፣ ሌሎቹም በዛ ወቅት ተቀይረው ነበረ ብለን እናስብ። በአንድነት የቆመ መጅሊስ አለ ብለን ብናስብ፣ በአንድነት የቆመው መጅሊስ በሚችለው ያህል ከህብረተሰቡ ጋር ሆኖ በክልሉ ላይ ሙስሊሞች ላይ እየደረሰ ያለውን ችግር፣ ጥቃት በጋራ መመከት የሚቻልበት ሁኔታ ይሄ አለመሰራቱ በራሱ አንድ ሌላ ክፍተት ነው። ስለዚህ ይህን ጉዳይ ቆም ብሎ አብሮ አስቦ መፍትሄ መፈለግ ያስፈልጋልና ሁሉን ነገር ከኛ አትጠብቁ። እናንተ እያንዳንዳችሁ በነፍስ ወከፍ ዑለሞች ናችሁ፣ ቢሮ ትመራላችሁ፣ ስልጣን በእጃችሁ ነው ያለው፣ አማናውም እናንተ ላይ ነው ያለው። እኛን አይመለከትም ማለት አይደለም። እንዴት እንፍታው በሚለው ላይ በትኩረት መስራት ግዴታችን ነው ለማለት እወዳለሁ።
ቁርአን ነው። ከቻላችሁ ለሶስትም ለአራትም ሰው share አድርጉ። ካልቻላችሁ ደግሞ ቢያንስ ለአንድ ሰው share አድርጉ።
ወላሂ አላህ ዓፊያ ከነጠቀ የፈለገ ነገር ቢሰጥህ አትደሰትበትም። ያንን እወቀው።